እሺ፣ ዛሬ አንድ የታካሚያችንን ጥያቄ እንመልሳለን። በእርግዝና ጊዜ የሚሰጠው ክትባት፣ በመርፌ የሚሰጠው ክትባት ማለት ነው፣ ለምን ያክል ጊዜ ያገለግላል? ስንት ጊዜስ ነው የሚወሰደው? ቀጣይ እርግዝናስ ተመሳሳይ ክትባት ያስፈልጋል የሚል ጥያቄ አለ። ይህን እንመልሳለን፣ በብዙ እናቶች ብዥታ ስላለ ማለት ነው። ያው በእርግዝና ጊዜ የምንሰጠው ክትባት ምንድነው? የቲታነስ ክትባት ወይም የመንጋጋ ቆልፍ ክትባት ይባላል። በዋናነት ዓላማው በጨቅላ ህፃኑ እንደተወለደ በቲታነስ እንዳይጠቃ ነው። ስለዚህ እናትንም ከቲታነስ ይከላከላል። በዋናነት የጨቅላ ህፃን እንደተወለደ በቲታነስ እንዳይጠቃ ለሱ መከላከያ ነው። ስለዚህ ለእናትም ለልጅም መከላከያ ነው ማለት ነው። በጣም አስፈላጊ ነው። ምክንያቱም ቲታነስ ብዙ የተለመደ common የሆነ በሽታ ላይሆን ይችላል፣ ግን ከያዘ በጣም መጥፎ ነው፣ ገዳይ ነው ማለት ነው። ስለዚህ መድኃኒቱ ሁሉም እናቶች በእርግዝና ጊዜ መውሰድ አለባቸው ማለት ነው ክትባቱን። በእርግዝና ጊዜ አጠቃላይ ምን ምን አይነት ክትባቶች ይወሰዳሉ የሚለውን በሌላ ጊዜ እንመለሳለን። ዛሬ ግን ስለዚህ ክትባት እናወራለን። ክትባቱ የሚሰጠው 5 ጊዜ ነው። አጠቃላይ ተደምሮ 5 ጊዜ ይሆናል ማለት ነው የሚሰጠው። በመጀመሪያ የሚሰጠው የመጀመሪያ ክትትል ሲጀመር፣ የመጀመሪያው ክትትል ሲጀመር ይሰጣል። ከዛ ከአንድ ወር በኋላ ይሰጣል። ከዛ ከ6 ወር በኋላ ሶስተኛው፣ አራተኛ ከአንድ ዓመት በኋላ፣ አምስተኛ ከአንድ ዓመት በኋላ። ስለዚህ ብዙ ጊዜ በእርግዝና ሰዓት ሁለቱ ብቻ ናቸው ብዙ ጊዜ የሚሰጡት ማለት ነው። ምክንያቱም ክትትል ትንሽ ረፈድ ብሎ 3 ወር 2 ወር ላይ ሲጀመር ከአንድ ወር በኋላ ከተሰጠ በኋላ 5 ወር 6 ወር ይሆናል። ከዛ ከ6 ወር በኋላ ስለሚሆን በእርግዝና ጊዜ የሚሰጠው ብዙ ጊዜ ሁለቱ ዶዞች ናቸው ማለት ነው። 3፣ 4፣ 5 ብዙ ጊዜ ከወሊድ በኋላ ነው። አንዳንዴ ሶስተኛውም ሊሰጥ ይችላል ቶሎ ክትትል ከጀመርን ማለት ነው። ስለዚህ በዚህ መሰረት ነው የሚሰጠው። ግን በጣም ሁሌም ስህተት የሚፈጠረው ምንድነው? እናቶች ከወለዱ በኋላ ክትባቱን አይጨርሱም። ይሄ ችግር አለ፣ መሆን የለበትም፣ መጨረስ አለባችሁ። ስለዚህ ይሄ ይሆናል ማለት ነው። ሌላው የምናወራው ምንድነው? ለምን ያክል ጊዜ ያገለግላል ነው። አምስቱንም ዶዞች፣ አምስቱንም የክትባት መድኃኒቶች 5 ጊዜ ከወሰዳችሁ ከዛ በኋላ አያስፈልግም ክትባት። በየትኛውም እርግዝና ቀጣይም ስታረግዙ አያስፈልግም ማለት ነው። ግን አምስቱንም መጨረስ አለባችሁ ማለት ነው። ይህን መናገር እፈልጋለሁ። ከዛ ውጪ ምን ያክል ተከላካይ የመከላከል ኃይሉ ምን ያክል ነው? አምስቱንም የወሰደች እናት 100% ይከላከላል። ቲታነስን 100% ይከላከላል። ስለዚህ መጨረስ አለባት የምንለው ለዛ ነው። የመጀመሪያው አንዴ ብቻ መውሰድ ምንም ጥቅም የለውም፣ ዜሮ ነው የመከላከል እድሉ። ሁለት ሲሆን ሁለተኛ dose ላይ ወደ 80% ይከላከላል፣ ወይም ደግሞ ለ3 ዓመት ያክል ከቲታነስ ይከላከላል። ሶስተኛው ወደ 95% protection አለ፣ መከላከል አቅም አለው፣ ወይም ደግሞ ለ5 ዓመት ያክል ሊያገለግል ይችላል። አራተኛው ለ10 ዓመት ያክል ያገለግላል፣ ወደ 99% protection አለው ማለት ነው። አምስት ከወሰድን ግን almost 100% ነው፣ life long ነው፣ በእድሜ ልክ ያገለግላል ማለት ነው። ስለዚህ አምስቱንም መጨረስ፣ ከጨረስም በኋላ ምንም ክትባት አያስፈልግም ማለት ነው። እሺ፣ ሁለቱን ወስደን ቀጣይ እርግዝና ላይ እንዴት እናድርግ? እንደ አዲስ ነው የሚጀመረው ወይስ ያ ነው የሚቀጥለው የሚላል። ይሄ ብዙ ጊዜ በጤና ባለሙያዎችም ዘንድ ስህተት አለ። መሆን ያለበት ሁለት ከወሰደች ሶስተኛውን ነው መቀጠል ያለባት። ምንም ይሁን ጊዜው እርዝማኔው ግዴታ በትንሹ በአንደኛውና በሁለተኛው መካከል ያለው ጊዜ አንድ ወር፣ በሁለተኛውና በሶስተኛው መካከል ያለው 6 ወር፣ በሶስተኛውና በአራተኛው አመት፣ በአራተኛውና በአምስተኛው አመት በትንሹ መሆን አለበት አልን እንጂ ከዛም በላይ ሊሆን ይችላል። ስለዚህ maximum interval time ስለሌለው በመጡበት ሰዓት ሁለት ከወሰዱ ሶስት መቀጠል ነው የሚሆነው እንጂ እንደ አዲስ መጀመር አያስፈልግም ማለት ነው። ይህን እንድትይዙ እንፈልጋለን ማለት ነው። ስለዚህ አምስቱንም ከወሰድን በቃ እድሜ ልክ በኋላ ከዛ በኋላ መውሰድ የለብንም ወይ የሚልም ጥያቄ አለ። Protection ኑ እንግዲህ ለእድሜ ልክ ያገለግላል አምስቱንም ከወሰድን። ግን ምንድነው booster dose የሚባል አለ። የባክቴሪያ ክትባቶች booster dose ያስፈልጋቸዋል እና የቫይረስ ክትባቶች ሲሆኑ ብዙ ጊዜ አያስፈልጋቸውም booster dose። ባክቴሪያ ክትባቶች ግን booster ወይም ደግሞ አነቃቂ dose፣ አንድ dose ብቻ መውሰድ በቂ ነው። ያ የሚወሰደው መቼ ነው? የመጨረሻውን ክትባት ከወሰዳችሁ ከ10 ዓመት በኋላ፣ ከ10 ዓመት በኋላ booster dose መውሰድ ትችላላችሁ ማለት ነው። አስፈላጊ ነው፣ ይጠቅማል ማለት ነው። Booster dose ኡ Td vaccine የምንለው የቲታነስ በእርግዝና ጊዜ የሚወሰደውም ሊሆን ይችላል። ይሄ ከ pertussis ጋር ያለው Tdap የሚባለውም ሊሆን ይችላል። አንድ dose ብቻ ከወሰዳችሁ በቂ ነው፣ በየ10 ዓመቱ ማለት ነው። ስለዚህ የዛሬው ቪዲዮአችን ይህን ይመስላል። እናመሰግናለን። ጥያቄ ካላችሁ comment ላይ።